ተጠባቂው የማንቸስተር ዩናይትድ እና የአርሴናል ጨዋታ በ1-0 በሪካርዶ ካላፊዮሪ 13ኛ ደቂቃ በተቆጠረ ግብ አርሴናል ከኦልትራፎርድ ጣፋጭ 3 ነጥብ ይዞ ተመልሷል። በዚህ ጨዋታ ዙሪያ ሰፋ ያለ ዝርዝር ጉዳዮችን አንስተን በዚህ ፕሮግራም እንወያያለን። ማንቸስተር ዩናይትድ ትልቅ ተስፋ ለወደፊት ቡድኑ በዘንድሮ የውድድር ዓመት ከታሰበው ከታቀደው በመጀመሪያ ጨዋታ ብዙ ተስፋዎችን ያየንበት፣ ከተጠናቀቀው የውድድር ዓመት በርካታ ለውጦችን፣ ጥሩ የማጥቃት ቡድን መሆኑን ያሳየበት፣ አርሴናል በጨዋታው ምርጥ ወይም perfect በሚባል ደረጃ ባይሆንም ከጨዋታው ግን አስፈላጊውን 3 ነጥብ እንደ አንድ ለዋንጫ እንደሚፎካከር ቡድን በተለየ character ከፈታኙና ጠንካራው ኦልትራፎርድ 1-0 ወሳኝ 3 ነጥብ በመጀመሪያ በመክፈቻ ጨዋታ አግኝቶ ተመልሷል። በሁለቱ ክለቦች መካከል መነሳት ያለበት በምሽቱ ጨዋታ ሰፊ ዝርዝር ጉዳይ አለ። እነዚህ ነጥቦች አንስተን እንወያያለን። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንትናው ዕለት ጥሪያችንን አክብራችሁ በ super chat ድጋፍ ላደረጋችሁ ለአቦጊዳ ሚዲያ እንዲሁም ከድር ኪንግ ከድር ከሳውዲ ላደረጋችሁልን የ super chat ድጋፍ ከልብ ከልብ እያመሰገንን፣ ሌሎቻችሁም ድጋፋችሁ እንዲቀጥል በአክብሮት እየጋበዝን፣ ለአርሴናል ደጋፊዎች እንኳን ደስ አላችሁ በማለት ፕሮግራማችንን እንጀምራለን። በተለይ በሀገራችን የሁለቱ ክለቦች ደጋፊዎች በርካታ ስለሆኑ ፉክክሩ ቀላል አልነበረም። ነገር ግን ለዩናይትድ ደጋፊዎች ደግሞ ውጤቱ 3 ነጥብ ከማጣት ጋር ከተመለከትን ሊያስከፋ ይችላል። በዕለቱ የነበረው እንቅስቃሴ ግን የዩናይትድ ደጋፊዎች ምናልባት በጨዋታ እንቅስቃሴ በደንብ የረኩበት፣ ውጤቱ ቢያስከፋም እንቅስቃሴው ግን ፍጹም ከማንቸስተር ዩናይትድ ከጠበቅነው በላይ፣ ያውም ተጋጣሚው አርሴናል መሆኑ፣ በጥንካሬ ላይ የተጠናከረ ቡድንና ለቀጣይ ግንባታ እየተዘጋጀ ያለ transition ላይ ያለ ቡድን ነው የተገናኙት። ስለዚህ ለማንቸስተር ዩናይትድ በውጤት ደረጃ 3 ነጥብ ከዚህ ጨዋታ ማጣቱ ሊያስቆጭ ይችላል። ከፈጠሩት እድል፣ ከወሰዱት ብልጫ፣ በሁለቱም 45 ያሳዩት እንቅስቃሴ በጣም በጣም ለዩናይትድ እጅግ ምርጥ የነበረ ምሽት፣ ነገር ግን በውጤት ደረጃ ደግሞ አርሴናል ከኦልትራፎርድ ወሳኙን 3 ነጥብ በየትኛውም መንገድ ሊሆን ይችላል ከጨዋታው የሚፈለገውን 3 ነጥብ አርሴናል አግኝቶ ተመልሷል። ነገር ግን በባህሪያቸው ሁለቱ ክለቦች የቀረቡበት መንገድ፣ ታክቲካዊ ዲስፕሊን፣ በዕለቱ የተመዘገቡ ሪከርዶች፣ የቡድን balance፣ ማንቸስተር ዩናይትድ በአጭር ጊዜ ውስጥ በሩበን አሞሪም የቅድመ ውድድር ጊዜ ዝግጅቱን ምን ያክል መዘጋጀቱን እና ስለ አዳዲስ ፈራሚዎች በተለይ አንስተን በዚህ ፕሮግራም እንወያያለን። ነገር ግን ገና በመጀመሪያ በአንድ ሳምንት በአዳዲስ ተጫዋቾች ላይ ውጤታማ እንቅስቃሴ ያሳዩትን በደንብ ጥርት አድርገን አድንቀን እናልፋለን። ነገር ግን በመጀመሪያ ቀን በከፍ ባለ level የተጠበቁ ተጫዋቾች በዛ ደረጃ እንቅስቃሴ ሳያሳዩ መውጣታቸው ደግሞ ምንም ያስተች ወይም ያስወቅስ እንቅስቃሴ አይደለም። ምክንያቱም የየክለቦቹ የየራሳቸው ቅርጽ እና በጊዜው የነበረው የዝውውር ሂደት፣ ከቡድኑ ጋር ለመዘጋጀት ያገኙት በቂ የዝግጅት ወቅትና በቡድን ግንባታ ውስጥ አዳዲስ system በእነዚህ ተጫዋቾች ዙሪያ ስለሚሰራ የተወሰኑ ጊዜያትን ይፈልጋል adapt ለማድረግ። የእንግሊዝ ፕሪሚየር ሊግ ቀላል ሊግ አይደለም። በፍጥነት adapt አድርጎ react ለማድረግ ፈታኝ የሆነ ሊግ ስለሆነ ፈጣን የሆነ ምላሽ የሁለቱም ክለቦች ደጋፊዎች መጠበቃቸው ተገቢ ሊሆን ይችላል። ነገር ግን ያን ነገር አለማየታቸው ደግሞ በመጀመሪያ ሳምንት የሚያስወቅስ ወይም ለትችት የሚያበቃ አይደለም። ባይሆን የእነዚህ ተጫዋቾች እድገት፣ ቀጣይነት፣ በቡድን እንቅስቃሴ ውስጥ የሚፈጥሩት ተጽዕኖና በሂደት የሚያመጡት ለውጥ ተመልክተን ቢያንስ የመጀመሪያ 7-8 ጨዋታ በደንብ ማየት ያስፈልጋል። ከጎል ጋር ያላቸው ግንኙነት፣ የየቡድናቸው ቅርጽ ለእነዚህ አጥቂዎች ተስማሚ ነው አይደለም የሚለው፣ ምክንያቱም የጊዮኬሬስ ቋሚ ሆኖ መጀመር፣ የቤንጃሚን ሼሽኮ ዝውውሩ ዘግይቶ ስለተደረገ አጭር ጊዜ ነበረው ከማንቸስተር ዩናይትድ ጋር ለመዘጋጀት። በአንዳንድ training ኦች ላይ ሩበን አሞሪም ተጫዋቹን ትንሽ tempo ውን ጭምር እንዲያቀዘቅዝ ምክር ሰጥቶት ነበር። ከአቅም በላይ ለመዘጋጀት ኃይል፣ ጉልበት ለዚህ ጨዋታ fit ለመሆን ወይም ከቅድመ ውድድር ጊዜ ዝግጅት አንስቶ አብሮ ከተዘጋጁ ተጫዋቾች ጋር compete አድርጎ በዚህ በትናንት ምሽቱ ጨዋታ ቋሚ ለመሆን የነበረው ጥረትና ፍላጎትን ጭምር እንዲቀንስና በእርጋታ ወደ ቡድኑ ቅርጽ እንደሚመጣ ነግረውት ነው እንጂ ሼሽኮም ዝግጅቱ በጣም ፈጣንና ይሄ ከፍተኛ ፍላጎትና ተነሳሽነት ነበረው። ጊዮከሬስም እንግዲህ አርሴናል ሆንግ ኮንግ እያለ ነው የተቀላቀለው። የአጭር ጊዜ ቆይታ ነው። ተጫዋቹ በቅድመ ውድድር ጊዜ ዝግጅት እንኳን አንድ ጨዋታ ላይ ነው ቋሚ ሆኖ መጀመር የቻለው። ስለዚህ okay ሁለት ጨዋታ ላይ ነው፣ ግን አጭር ጊዜ ዝግጅት ነበራቸው። ስለዚህ የመዋሃድ ጊዜ ያስፈልጋል። ትላልቅ አቅም ያላቸው አጥቂዎች ናቸው። ባይሆን ጊዮኬሬስ በርካታ ደቂቃ ሜዳ ውስጥ መቆየቱ ከሼሽኮ በላይ ብዙ expectation ነበረው። ግን በአንድ ጨዋታ ደግሞ መደምደም በጣም ከባድና የማይመስል ነው። በአንድ ጨዋታ የአንድ ትልቅ quality ተጫዋችንም ብቃት መለካት ተገቢ ስላልሆነ አዳዲስ ፈራሚዎችን ባይሆን ሌሎች department ኦች ላይ ትኩረት እንሰጣለን። ለመላመድ ፈጣን ምላሽ ለመስጠት ከሚሰጣቸው ኃላፊነት አንጻር በአግባቡ የመወጣት እንደነዚህ አይነት ጥያቄዎች እናነሳለን በሌሎች department። ነገር ግን ስለ ሁለቱ አጥቂዎች ብዙ ማንሳት ተገቢ አይመስለኝም። ምክንያቱም ቀጣይ ጨዋታዎች በተቃራኒ ሁኔታዎች ሊመዘገቡ ስለሚችሉ ሁለቱ ተጫዋቾች አሁን በቀጣይ ጨዋታ ግብ ቢያስቆጥሩ የሊጉ ኮከብ ጎል አግቢ ይሆናሉ ብለን ልንደመድም ነው ወይስ ባያስቆጥሩ ደግሞ በዚህ ትችት social media ውን ተከትለን ልንተች ነው? ስለዚህ ተገቢ ስላልሆነ ሁለቱ አጥቂዎች እንግዲህ የመጀመሪያ ጨዋታቸውን በየክለባቸው ማሊያ አድርገዋል። ይሄ በቂ ስለ ሁለቱ ተጫዋቾች የምናነሳው ነጥብ ነው። ነገር ግን ጨዋታው እንዴት ነበር? በሁለቱ ክለቦች መካከል የተደረገው ፉክክር ማንቸስተር ዩናይትድ ቤት ትልቅ ለውጥ በአንድ ጨዋታ 100% መደምደም ባይቻልም ወይም ረጅም ርቀት ብዙ ጉዳዮችን ባንገምትም ግን በዕለቱ የታየው እንቅስቃሴ በጣም ሰፊ ተስፋ ሰጪ እንቅስቃሴ በዩናይትድ በኩል በደንብ እጅግ በጣም ማራኪ እንቅስቃሴ በዩናይትድ በኩል ታይቷል። አርሴናል ውጤቱንና ከኦልትራፎርድ ይዞ መመለስ የፈለገውን ነጥብ ኦልትራፎርድ ላይ በየትኛውም መንገድ ሊሆን ይችላል እንደ አንድ ተፎካካሪ የዋንጫ ቡድን ተበልጦም 3 ነጥብ ማግኘት የዋንጫ ተፎካካሪ ቡድን አንዱ ባህሪ መሆን አለበት። ሁሌ በልጦ 3 ነጥብ ማግኘት ስለማይቻል፣ ምክንያቱም ይሄ ሌላ ሊግ ወይ ቡንደስሊጋ ወይ ሊጋ ወይም ሴሪያ አይደለም፣ ፕሪሚየር ሊግ ስለሆነ የግድ መበለጥ ውስጥም 3 ነጥብ ግዴታ ነው። መብለጥ ውስጥም 3 ነጥብ ግዴታ ነው። ሚካኤል አርቴታ ምናልባት በትናንትናው ጨዋታ ነጥብ ጥሎ ቢሆን ኖሮ ከቀድሞ የአርሴናል ተጫዋቾች ከነ ቶሚ አደምስ፣ ከነ ቴሪ ሄነሪ፣ ከነ ፓርለር የሚጠብቀው ትችት ምን ያክል ከፍተኛ እንደሚሆን ከጨዋታ በፊት እነዚህ የቀድሞ ተጫዋቾች የሰጡት አስተያየት በቂ ምላሽ ነው። አደምስ እንደምታውቁት ከአርቴታ ቅጥር አንስቶ ተገቢ አሰልጣኝ አይደለም በሚለው አቋም የጸና፣ ከዚህ ጨዋታ አንድ ቀን በፊት ቅዳሜ ምሽት በነበረ የቲኤንቲ interview ላይ እንኳን የአርቴታን ደካማ የ5 ዓመት ቆይታን በማንሳት ትላልቅ ለውጦችን ትተው ትችት ሲያቀርብ የነበሩ እነ ፓርለር የሄነሪን አስተያየት ሰምታችኋል። በ Overlap ከነ ጂሚ ካራገር እና ጋሪ ኔቪል ጋር ቀርቦ የሰጠው አስተያየት። ስለዚህ ይሄ 3 ነጥብ ለሚካኤል አርቴታ ክፍተቱን የሚያርምበት፣ ጥንካሬውን የሚያስቀጥልበት፣ መልሶ ራሱን በደንብ የሚገመግምበት፣ በድል ውስጥ የራሱን ክፍተት የሚያሻሽልበት ነው። በነገራችን ላይ ማንቸስተር ዩናይትድ ጥቃቅን ለውጦች ማድረግ የቡድኑን ይህን እንቅስቃሴ ማስቀጠል የሚችል፣ አርሴናል ደግሞ ጥቃቅን ለውጦች ሳይሆን ማጎልበት ያለበት ወይም ከሌሎች ጊዜያቶች የተለየ አዲስ የሆነ ወጣ ያለ ቅንጅት ምናምን ሳይሆን ቡድኑ ላይ አንዳንድ ቅመሞችን የማሻሻል ክፍተት እንጂ ሰፊ ድክመት ታይቶ አይደለም። በአጠቃላይ ግን ሁለቱም ክለቦች ይዘው በቀረቡት ታክቲካዊ መንገድ አንደኛው ክለብ ሚዛኑ ከፍ ብሎ ማጥቃቱም መከላከሉም ሚዛናዊ ሆኖ ሲጠናቀቅ፣ ከሜዳ ውጪ ተጋጣሚው ክለብ ግን ማጥቃቱን መከላከሉን ሚዛን በተገቢ ሁኔታ ሳይጠበቅ በርካታ ክፍተቶች ታይተው አንዳንዴ በእንደነዚህ አይነት ጠንካራ ጨዋታዎች ላይ ምርጥ ግብ አግቢ ባይኖር እንኳን ምርጥ ግብ የሚያድን ግብ ጠባቂ መኖሩ ትላልቅ ክለቦችን ከከፍተኛ ጫና ወይም ትልቅ የሳይኮሎጂ ጥንካሬን የሚሸረሽሩ ጉዳይ ውስጥ ከመግባታቸው ይዘው ይወጣሉ። የግብ ጠባቂ ጥንካሬ በሁለቱ ክለቦች መካከል በትናንትናው ጨዋታ የተመለከትነው ትልቁ ልዩነት ምርጥ ግብ ጠባቂ የያዘ ቡድን 3 ነጥብ ይዞ ሲወጣ፣ ደከም ያለ ግብ ጠባቂ የያዘ ቡድን ደግሞ 3 ነጥብ ያጣል። አሁን በሁለቱ ክለቦች መካከል ትልቅ የ quality ልዩነት የተመለከትነው ግብ ጠባቂ ላይ ነው። የመጀመሪያ ግብ የተቆጠረችው እንግዲህ 13ኛ ደቂቃ አርሴናል ካለፉት ሁለት ተከታታይ የውድድር ዓመት 2023 24፣ 2024 25 የሚታወቅበት የቆሙ ኳሶችን ጥንካሬ ማንቸስተር ዩናይትድ በተለመደው ድክመት ወይም ከዚህ በፊት ከሚታማበት አንዱ የመከላከል ድክመት መካከል የቆሙ ኳሶችን ነው። ይህን ኳስ በመጠቀም እንግዲህ አርሴናል በጊዜ ነው 13ኛ ደቂቃ በሪካርዶ ካላፊዮሪ በጨዋታው ቀዳሚ መሆን የቻለው ከቆመ ኳስ። በነገራችን ላይ ከ2023 24 የውድድር ዓመት አንስቶ አርሴናል ከቆመ ኳስ ከኮርና በቀጥታ 31 ግብ ሲያስቆጥር ሁለተኛ ደረጃ ላይ ከፍተኛ ጎል ያስቆጠረው ከቆሙ ኳሶች ሊቨርፑል ነው፣ 20 ግብ ነው ያስቆጠረው እና በሁለቱ ክለቦች መካከል 11 የቆሙ ኳሶችን ግብ የማስቆጠር ልዩነት አለ እና አርሴናል ከቆሙ ኳሶች በሪካርዶ ካላፊዮሪ አማካኝነት ቀዳሚ መሆን ቻለ። በተጨማሪም እንግዲህ ባለፉት አርሴናል ባሸነፈባቸው የማንቸስተር እና የአርሴናል ጨዋታ አርሴናል ያስቆጠራቸው አራት ግቦች ሶስቱ የተቆጠሩት በ center back እና በ full back ነው። በጋብርኤል፣ ይቅርታ፣ በሳሊባ፣ በቲምበር እና በካላፊዮሪ። በተጠናቀቀው የውድድር ዓመት ኤሚሬትስ ላይ ሁለቱ ተከላካዮች ሁለት የቆሙ ኳሶችን አስቆጠሩ። ዘንድሮ ካላፊዮሪ አስቆጠረ። አንዷ ግብ እንግዲህ እንደምታስታውሱት ሊያንድሮ ትሮሳ፣ ይቅርታ፣ ደክላን ራይስ ነበር አምና ኦልትራፎርድ ላይ ማስቆጠር የቻለው እና ከቆሙ ኳሶች የዩናይትድ ድክመት እንደቀጠለ ነው። የቆሙ ኳሶችን ጥንካሬና ግብ የማስቆጠር ወይም ይሄ game of state አንዱን የማሸነፊያ መንገድ አርሴናል ያለውን ጥንካሬ ሳይለቅ ሌሎች quality ዎችን ቢያጠናክርም በዝውውርም በተለያየ መንገድ፣ ነገር ግን የያዘውን ጥንካሬ በዛው መንገድ እንግዲህ በሌላ የቆሙ ኳሶች ታክቲክ በኒኮላስ ዣቬር የተቀመረ የኮርና ኳስ አስቆጥረው ነው እንግዲህ መሪ መሆን የቻሉት። በዚህ እንቅስቃሴ ላይ የተመለከትነው በተጠናቀቀው የውድድር ዓመት ማንቸስተር ከካራባኦ ካፕ ውጪ ሲሆን ከቶትንሃም ጋር የተቆጠረበት ግብ ከቆመ ኳሱን ያስቆጠረው position ፈጣን ምላሽ አለመስጠት፣ ተገቢውን የግብ ጠባቂ position ና timing አለመጠበቅ ዋጋ አስከፈለው፣ ከካራባኦ ካፕ ውጭ ሆነ። በተመሳሳይ መንገድ አሁን ባይነድር የተቆጠረችዋን ግብ ኳሷን ነክቷታል። ነገር ግን ኳሷን አላራቀም። ይሄ ጠንካራ፣ ምክንያቱም ያ area የራሱ ነው። በአግባቡ ኳሷን ካገኘ የትኛውንም እርምጃ aggressive ሆኖ መውሰድ ይችላል። ነገር ግን በቀላሉ soft የሆነ touch ነው ኳሷን ያደረገው። ለካላፊዮሪ በይበልጥ እንዲያውም አመቻቸው፣ ተጫዋቹ አስቆጠረ። ያን ኳስ ሌሎች ግብ ጠባቂ በጣም በ punch ከራሳቸው የመጫወቻ ክልል ያርቁታል። ሌሎች ግብ ጠባቂዎች ዩናይትድ ትልቁ ድክመትና ከታየው በጎ እንቅስቃሴ ውስጥ መጠናከር ወይም መተካት ያለበት ተገቢው ውሳኔ ግብ ጠባቂ ነው። ይሄ 100% አብዛኛውን የእግር ኳስ ቤተሰብ የሚያስማማ ነው። ምክንያቱም ቡድኑ እንዲህ አይነት ማራኪ እንቅስቃሴ፣ ብልጫ፣ ግብ የማስቆጠር advantage፣ በርካታ ጉዳዮችን በጨዋታው dominate አድርጎ በእንደነዚህ አይነት ጥቃቅን ጉዳይ 3 ነጥብ ሲያጣ የቡድኑን በጎ እንቅስቃሴ የሚያሳጣ ወይም የታየውን የዩናይትድን እድገት በተወሰነ መልኩ በነጥብ እንዲለካ እንዳይሆን የሚያደርጉ እንደነዚህ አይነት ጥቃቅን ጉዳዮች ላይ ቡድኑ ተገቢውን ውሳኔ በተገቢው ሰዓት መወሰን እንዳለበትም የታዘብንበት ጨዋታ ነው። አሁን በቃ ማንቸስተር ዩናይትድ የሚመጥኑን ግብ ጠባቂ ማምጣት አለበት። ኦናናም ባይነድርም አይመጥኑም ለማንቸስተር። ይሄ እዚህ ጋር አሁን በብዙ የሀሳቦች ልዩነት ልንነሳ እንችላለን። ይሄ ክለብ ያለውን ስታንዳርድ ያክል ጥሩ ግብ ጠባቂ የማምጣት ኃላፊነት አለበት። አሁን ዩናይትድ የማይወስን ከሆነ በእነዚሁ ጥንካሬ ውስጥ፣ በእነዚህ መልካም ጉዳዮች ውስጥ ተገቢውን ነጥብ ሳያገኝ ነው ይህንንም የውድድር ዓመት በተመሳሳይ መንገድ ሊያጠናቅቅ የሚችለውና አርሴናል በጥንካሬው ላይ ግብ ማግኘት ቻለ። 13ኛ ደቂቃ ቀዳሚ ሆኖ ሪካርዶ ካላፊዮሪ እንግዲህ ከወልቭስ እና ከማንቸስተር ሲቲ ጨዋታ በኋላ በመክፈቻ የመጀመሪያ የአርሴናል ጨዋታ ቀዳሚ ያደረገችዋን ግብ ለቡድኑ ማስቆጠር ቻለ። ይህም አጋጣሚ እንግዲህ ቡድኑን መሪ አድርጎ በዚህ ግብ ብቻ ነው ጨዋታውን ማሸነፍ የቻሉት። ነገር ግን አርሴናል ከዚህ በፊት ለምሳሌ በኦልድትራፎርድ ትላልቅ ነጥቦችን አሳክቷል። ካለፉት ለምሳሌ ሚካኤል አርቴታ ወደ አርሴናል ከመጣበት ጊዜ አንስቶ 13 ጨዋታ አድርጓል ከማንቸስተር ዩናይትድ ጋር፣ ስምንቱን አሸንፏል፣ በሶስቱ ተሸንፏል። በሁሉም ውድድሮች በሁለት አቻ ወጥቷል። ካለፉት ለምሳሌ ስድስት የፕሪሚየር ሊግ ጨዋታዎች አምስቱን ማሸነፍ ችሏል። ይሄ ትልቅ ሪከርድ ነው። ከጨዋታው በኋላም እንደተናገረው ወደዚህ ክለብ ከመምጣቴ በፊት ኦልትራፎርድ ላይ ያለን ሪከርድ በጣም ደካማ ነበር። አሁን ግን ኦልትራፎርድ ላይ ተከታታይ የውድድር ዓመት ማሸነፍ ጀምረናል። አርሴናል አሁን ለሶስተኛ የውድድር ዓመት በበላይነት ነው ይህን የውድድር ዓመት የጀመረው በፕሪሚየር ሊጉ። በኤሪክ ቴንሃግ የአሰልጣኝነት ዘመን ነበር ለመጨረሻ ጊዜ አርሴናል የተሸነፈው በሊጉ በማንቸስተር ዩናይትድ በፕሪሚየር ሊግ ማለት ነው። እና ከዛን ጊዜ አንስቶ በጥሩ የማሸነፍ ሪከርድ ነው ብዙ አርሴናል በማንቸስተር ዩናይትድ ላይ የበላይነት የወሰደው። ለመጨረሻ ጊዜ በኢማኑኤል አዲባዮ አንድ ግብ ነበር 2006 ላይ አርሴናል ያሸነፈው ኦልትራፎርድ ላይ። ከዛም በኋላ ከረጅም ጊዜ በኋላ ነው ኦልትራፎርድ ላይ ባለፉት የውድድር ዓመት ማሸነፍ የጀመረው እንጂ ረጅም ዓመት ሆኗል። ኦልትራፎርድ ላይ አርሴናል ድል ቀንቶት አያውቅም ነበር። ነገር ግን እስቲ በጨዋታው የተመለከትናቸውን ትላልቅ ታክቲካዊ ጉዳዮችን እናንሳ። ማንቸስተር ዩናይትድ ሁለት ምርጥ የፊት መስመር ተጫዋቾችን ማስፈረሙን prove ያደረገበት የመጀመሪያ ጨዋታ ማቲያስ ኩኛና ብራያን ምቤሞ በበቂ ሁኔታ፣ እንግዲህ አንድ ቡድን ሁለት ምርጥ የፊት መስመር ተጫዋች አስፈርሞ በመጀመሪያው ጨዋታ የዚህን ያክል ወደ perfection እየመጡ ያሉ ተጫዋቾችን እንዳገኘ በቂ ማሳያ ነው። በነገራችን ላይ ትላልቅ ጨዋታ ላይ የሚታዩ እንቅስቃሴዎች የተጫዋቾችን አቅም ነው የሚያሳዩ። ዕለታዊ ጉዳይ አይደለም። ምክንያቱም ይሄ የሊጉ የመጀመሪያ ጨዋታ ዕለታዊ ጉዳይ ቢሆን fixture ውስጥ ከሚደርስ ድረስ ስላላቸው ብቃት ይነሳ ነበር። ይሄ የሊጉ የመክፈቻ የዚህ ሳምንት ትልቅ ጨዋታ ነው። በመጀመሪያ የሊግ ጨዋታ ከጫና ነፃ በሆነ መንገድ ኩኛና ምቤሞ እንዴት ነው ዩናይትድን የተከላካይ ክፍል ሲፈትኑ እንዳመሹ ለእግር ኳሱ ቤተሰብ በጣም ግልጽ ነው። በተቃራኒው የአርሴናል የመከላከል አቅም ወይም ጠንካራ ይሄ solid የነበረው የአርሴናል የተከላካይ ክፍል በዚህ ደረጃ እንዴት ይፈተናል? ለምሳሌ አንድ ቁጥር ይህን የሚያረጋግጥልንን አንድ ቁጥር እናንሳላችሁ። አርሴናል በአንድ የሊግ ጨዋታ ጎዶሎ ሳይሆን በሙሉ 11 ተጫዋች ከ2021 በኋላ በአንድ ጨዋታ 22 ሙከራ ሲያስተናግድ፣ 22 ሙከራ ተውት እሱን፣ በሊጉ ጨዋታ በአንድ የሊግ ጨዋታ ሚካኤል አርቴታ አሰልጣኝ ሆኖ ከአርሴናልን አሰልጣኝነት ቦታ ከተረከበበት ጊዜ አንስቶ በ away ጨዋታ ለሶስተኛ ጊዜ ነው ዘጠኝ ኢላማውን የጠበቀ ሙከራ ሲያስተናግድ፣ ሁለቱ በአንፊልድ ነው። አሁን ሶስተኛው ደግሞ በኦልትራፎርድ። ይሄ ጥሩ የሚባል ሪከርድ በሊጉ የመጀመሪያ ጨዋታ የተለያዩ መነሻ ነጥቦች ሊኖሩ ይችላሉ። አርሴናል ሁለቱም fullback ኦች ሲቀይር Attacking እና defensive mind ኡ በተመሳሳይ ሊቀየር ይችላል፣ የቡድኑ የማጥቃትና የመከላከል እንቅስቃሴ። ምክንያቱም ዋይት እና ካላፊዮሪ ከሆኑ more advanced fullback ሊሆኑ ይችላሉ። ማይልስ ሉዊስ ስኬሊ እና ቲምበር ደግሞ more defensive ላይ ናቸው የሚጠብቁ፣ ጥንቃቄን የሚመርጡ፣ ከኳስም ጋር ያለ ኳስም ወደኋላ በደንብ ማፈግፈግ የሚችሉ ተጫዋቾች ናቸው። ያ ምናልባት balance ኡን ሊያሳጣ፣ ግን በዚህ ውስጥ የዩናይትድ ጥንካሬ የአርሴናል የመከላከል አቅምን በደንብ ተፈታትኖ ማስከፈት ችሏል። አርሴናል የአማካይ ክፍሉ ሚዛን በአግባቡ አለመጠበቁ ለተከላካዩ ተጋላጭ መሆን ዋና መነሻ ነው። 22 ሙከራ ቡድኑ እንዲያስተናግድ ምክንያት የሆነው። ለምሳሌ ከአርሴናል ጋር በነበረ ጨዋታ ማንቸስተር ዩናይትድ በአንድ ጨዋታ 20ና ከዛ በላይ ሙከራ አርሴናል ላይ ሙከራ ያደረገው ክለቡ በኦልትራፎርድ 8-2 ባሸነፈበት የ2012 ጨዋታ ነበር። 20ና ከዛ በላይ ሙከራ በአርሴናል ላይ ማድረግ የቻለው። ምን ያክል ማንቸስተር ዩናይትድ ማጥቃቱ መሻሻሉ እንደ ጥንካሬ፣ እንደ quality፣ እንዳለፈው ዓመት ድክመት ከሆነ ማንቸስተር ዩናይትድ ከዚህ ጨዋታ ነጥብ አለማግኘቱ የሚያስቆጭ ነው። አርሴናል በተቃራኒው በጣም እድለኛ ነው ከዚህ ጨዋታ 3 ነጥብ አግኝቶ መውጣቱ። ምክንያቱም ሜዳ ላይ ያየነው እንቅስቃሴ አርሴናል ያልተለመደ፣ ለምሳሌ ከዩናይትድ የሚደነቅ አርሴናል ላይ ያልተለመደ ባህሪ በትናንትናው ጨዋታ፣ የመጀመሪያ የሊግ ጨዋታ ቢሆኑ አመቱን ሙሉ አርሴናል ይሄን ይመስላል የሚል ድምዳሜ ላይ ለመድረስ እንኳን እሱም የማይሆን ነው። ምክንያቱም ሚካኤል አርቴታ ክፍተቱን በፍጥነት react ማድረግ የሚችል አሰልጣኝ ነው። ድክመቱን ቶሎ ያሻሽላል፣ ቶሎ ይደፍናል። እነዛ ቦታዎችን በታክቲካዊ ዲሲፕሊን በደንብ ጥርት አድርጎ ማስተካከል የሚችል ጥሩ ከአንዱ አንዱን ስህተት የማይደግም አሰልጣኝ መሆኑ በቀጣይነት ያለውን ተፎካካሪነት እንዲያሳይ ምክንያት ሆኗል። ነገር ግን እንደ ሚዛን አጠባበቅ ካላቸው እድሜ፣ ካላቸው quality፣ ቦታው ላይ ተገቢውን አማራጭና ወቅታዊ ብቃትን እንዲያው አንድ ቡድን ከሁለቱ ቡድኖች የአማካይ ስፍራ የስድስት ቁጥር ተጫዋች አንዱን ልውሰድ ቢል ቅድሚያ ሊሰጥ የሚችለው ለየትኛው ቡድን አማካይ ነው? ነገር ግን በታክቲክ የሩበን አሞሪም ቡድን በደንብ አርሴናልን በልጦታል። በደንብ ለምሳሌ ማንቸስተር ዩናይትድ በተጠናቀቀው የውድድር ዓመት በጣም ሲታማበት የነበረው ትልቁ ጉዳይ ምንድን ነው? Physically ቡድኑ react የሚያደርግበት መንገድ፣ በአካል ብቃት የጋራ ኳሶችን ለማሸነፍ፣ የአንድ ለአንድ ግንኙነቶችን፣ መሀል ላይ የሚደረግ ፍልሚያን አሸንፎ ወደ ማጥቃት እንቅስቃሴ የቡድኑን energy መቀየር ማንቸስተር ዩናይትድ ደካማ ነው። አንድ ቡድን ዩናይትድን ለማሸነፍ አማካዩን መብለጥ ነው። ያኔ ክለቡን በግላጭ አግኝቶ ማስቆጠርም ማጥቃትም ይችላል እና ከስድስት ቁጥር ቦታ በሚገኙ ስህተቶች ወይም ያልተገቡ ውሳኔዎች ወይም የ position loss ኦች በቀጥታ ቡድኑ ይጠቃል፣ ግብ ያስተናግዳል። ወይም ከስድስት ቁጥር ቦታ ወይም ከአማካይ ስፍራ በሚነሱ የ transition ኳሶች ቡድኑ ግብ አያስቆጥርም። ለዛ የአጥቂ department ኡ ደካማ ግብ record ይዞ እንዲያጠናቅቅ ምክንያቱ ነው። የትናንትናውን ጨዋታ ግን ከዚህ በተቃራኒ ሆኖ ነው ዩናይትድ ያመሸው። አሁን ከዩናይትድ መሻሻሎች ውስጥ በትልቁ የተመለከትነው intensity ው ጨምሯል። በ physical የነበረው battle ላይ ዩናይትድ በደንብ ከአርሴናል ተጫዋቾች ተሽለው አማካዩ ስፍራ ላይ ብልጫ ነበራቸው። ያውም ካሴሚሮና ብሩኖ 30ና ከዛ ዓመት በላይ የሆኑ ሁለት አማካዮች፣ 26 ዓመትና እዛ እድሜ ክልል ውስጥ prime time ላይ የሚገኙ ሁለት አማካዮች መብለጥ፣ ያውም አንድ ትርፍ የ8 ቁጥር የ10 ቁጥር ተጫዋች የአርሴናል አማካይ ውስጥ አለ። አንድ ትርፍ position ማለት ነው። በተጫዋች ቁጥር አንድ ትርፍ አማካይ ስፍራ ላይ መብለጥ የሚችል አቅም እያለው ማንቸስተር ዩናይትድ ከአምናው ከተሻሻለባቸው ትላልቅ ነጥቦች መካከል intensity ው ከፍ ብሏል። Body presence ኡ በአግባቡ ጊዜና ሰዓቱን የጠበቀ ነበር። የጋራ ኳሶችን አርሴናል በሊጉ ከፍተኛ duels ያሸነፈ፣ off the ball የነበረው work rate ውጤታማ የነበረው ቡድን በትናንት ምሽት ግን በማንቸስተር ዩናይትድ completely dominate ሆኗል። በዚህ እንቅስቃሴ ከኳስ ውጭ በነበረ እንቅስቃሴ፣ ከኳስ ጋር ባለም እንቅስቃሴ ዩናይትድ ነበር ውጤታማ። ለምሳሌ duels ኦችን በማሸነፍ በተጠናቀቀው የውድድር ዓመት አርሴናል ኦልትራፎርድ ላይ በእጥፉ ከዩናይትድ በ duels ይበልጥ ነበር፣ በእጥፍ የጋራ ኳሶችን በማሸነፍ። ዘንድሮ ግን ማን ዩናይትድ ነው ያን ሪከርድ የያዘው። አርሴናል በተጠናቀቀው የውድድር ዓመት የሽግግር ኳሶች ላይ ችግር ነበረበት። አንደኛውን የሜዳ ክፍል ይዞ ነው የሚያጠቃው የሚለው ጥያቄ በአግባቡ እንዲመለስ የአማካዩን ስፍራ balance በማድረግ የዙቢመንዲ metronome የሆኑ እንቅስቃሴዎችን ፈልጎ ነው አሰልጣኝ ተጫዋቹ እዛ position ላይ ትልቅ ኃላፊነት የሰጠው። ነገር ግን በ transition ኳሶች ደግሞ ትናንት ውጤታማ የነበረው ማንቸስተር ዩናይትድ ነው። ለምሳሌ በ fast break ማንቸስተር ዩናይትድ ስድስት ሙከራዎችን በቀጥታ በአርሴናል ላይ ሙከራ አድርጓል። ስድስት የ fast break እንቅስቃሴዎች፣ 12 የ transition ኳሶችን ወደ final third በተሳካ ሁኔታ ዩናይትድ ጠብቆ የማጥቃት እንቅስቃሴን ክፍት ከሆኑ እንቅስቃሴዎች create አድርጓል። ከ12ቱ 10ሩ ወደ ሙከራነት ተቀይሯል። ይሄ የአርሴናልን የአማካይ ክፍል ሚዛንና ተከላካዩን እንዴት ተጋላጭ አድርጎ በምሽቱ አስደናቂ ብቃት የነበረው ዴቪድ ራያ አርሴናልን እንዴት 3 ነጥብ እንዲያገኝ ወሳኝ ሚና እንደተጫወተ ይሄ ቁጥር በደንብ የሚነግረን ነው። እና ይሄ ጉዳይ ለምሳሌ በትናንትናው ዕለት የራይስ hard work እና ተጋጣሚን ፕረስ የማድረግ mid third ላይ አርሴናል የነበረውን ብልጫ በደንብ ራይስ ሲኖር አንደኛ ቡድኑ aggressive ይሆናል፣ ሁለተኛ duels ኦችን በቀላሉ ያሸንፋል። ለመልሶ ማጥቃት እንቅስቃሴ አርሴናል የሚጋለጥ ቡድን አይደለም። በትናንትናው ዕለት እኮ ነው በመልሶ ማጥቃት ከፍተኛ ሙከራ አርሴናል ያስተናገደው። በ build up በኩል አርሴናል ኳሶቹ ይበላሹ ነበር። ያልተለመዱ ባህሪያት፣ ረጃጅም ፓሶች በ build up በኩል ሳሊባና ጋብርኤል ተመሳሳይነት ያለው ወደ full back ኦች ኳስ የማውጣት ካልሆነ ወደ mid third ረጃጅም ወይም አየር ላይ ኳስ መጣል ለ duels ቡድኑን ያጋልጣሉ። ወደ ማንቸስተር ዩናይትዶች እንዲያሸነፉ ለኤምቤሞና ለኩኛ የተዋጣለት ረጃጅምና ይሄ አጫጭር ሆነው ፈጣን transition ኦችን የሚያስጀምሩ ፓሶችን ካሴሚሮ ያደርግ ነበር። ለምሳሌ በጨዋታው 14 ረጃጅም ፓሶችን በተሳካ ሁኔታ ያጠናቀቀው ካሴሚሮ ነው። በዚህ በአርሴናል እና ማንቸስተር ጨዋታ እና ማንቸስተር ዩናይትድ ሰፊ ብልጫ ነበረው በጨዋታው በጣም በሁለቱም 45። እንደውም አርሴናል በመጀመሪያው 45 የተሻለ ተንቀሳቅሷል ከሁለተኛው 45። ግን የሚያስፈልገውን እንግዲህ ዋናውን 3 ነጥብ ይዞ ማጠናቀቅ ነው። በዚህ በኩል እንግዲህ አርሴናል ውጤታማ ነው። የነ ፓትሪክ ዶርጉ፣ የነ ማቲያስ ኩኛ፣ የነ ብሪያን ምቤሞ ከረፍት በፊት ከረፍት በኋላ የነበሩ ሙከራዎች የሚያስቆጩ ናቸው የተሳቱት ኳሶች። በዚህ በኩል እንግዲህ ጥሩ ዩናይትድ ተስፋ ይሄ ቡድን የተወሰኑ ቅመሞችን ጨምሮ በተለይ ይሄ ተደጋጋሚና ተመሳሳይነት ያለውን ስህተት የሚቀንስ ከሆነ ዩናይትድ ጥሩ የውድድር ዓመት እንደሚያሳልፍ በደንብ በመጀመሪያ ቀን ለእግር ኳሱ ቤተሰብ ያሳየ ይመስለኛል። ነገር ግን አሁን የአርሴናል አማካይ ስፍራ ከፍተኛ ብልጫ መወሰድ አጥቂው ተከላካዩ በአማካዩ ምክንያት እንዴት እንደተነጣጠለና የማጥቃቱ እንቅስቃሴ በአርሴናል በኩል ፍጹም ያልተለመደ ባህሪ ሳካ እንዲሁም ጌኬሬስን እንተው አዲስ ተጫዋች ስለ የሳካና ማርቲኔሊ ተጽዕኖ፣ ማርቲኔሊ በተወሰነ መልኩ እንዲያውም ተመልሶ ካላፊዮሪን ሲረዳ ተመልክተናል። ምንም እንኳን በ transition ኳሶች እየተቆረጠ ኢምቤሞ በአንድ ለአንድ ግንኙነት በተደጋጋሚ ካላፊዮሪን እያገኘ እየጣለ ሲሞክር አይተናል። ይሄ አማካዩ ስፍራ ሚዛን አለመጠበቅ አሁን ደክላን ራይስ እና ማርቲን ዙቢሜንዲ በደንብ ለተደጋጋሚ ጨዋታ አብሮ በጋራ ተጣምሮ መጫወት አለባቸው። አሁን ከቢልባኦ ጨዋታ ጋር በተገናኘ አንድ ነገር ላስታውሳችሁ። Interchange እያደረጉ የሚጫወቱበት መንገድ በጣም ተወዶ ሲደነቅ ነበር የዙቢመንዲና የራይስ። ነገር ግን ይሄ በ back three የሚጫወት ቡድን አንደኛው wing back ወደ አማካይ ክፍል ሲያጠብ ትርፍ የሆኑና ይሄ interchange ን position ይጠቀማል። ከዛን ለ penetration እና ለ transition ኳስ በቂ space ያገኛል። ለምሳሌ ዶርጉ ያገኛቸው ኳሶች፣ ይሄ ብረት የመታበትን ኳስ ብትመለከቱ ከተወሰኑ ሰከንዳት በፊት በሱ position ዙቢሜንዲ ነበር። በተቃራኒው position ማለት በቀኙ የ6 ቁጥር ቦታ double pivot structure ይዞ ማለት ነው። አርሴናል ልክ interchange እንዳደረጉ ይሄ ትርፍ ሆኖ የሚገባው wing back እዛ ጋር ለ marking አይመችም። ምክንያቱም ወደ ሁለት man marking space pressing ላይ አርሴናል charge አድርጓል። ያ ተጫዋች ትርፍ ሆኖ ወደ ተጋጣሚ box ይሄዳል። ወዲያው ነበር ወደ አደጋ ክልል አርሴናል ተጋላጭ ሆኖ ድርቡ ወደ final third መግባት የቻለው። ይሄ ነው ቡድን አሁን ይሄ interchange balance ላይ ምናልባት ይሄ risk ያለውን ጉዳይ አርቴታ እየወሰደ እንደሆነም ያየንበት ነው። በተጠናቀቀው የውድድር ዓመት እንዲህ አይነት risk ኦችን አይወስድም። ለምን? ራይስ end to end እንዲጫወት free role በ8 ቁጥር ስለሚሰጠው፣ ፓርቴ ወደ ኋላ ዝም ብሎ ስለሚጫወት ሚናው ላይ ተለዋዋጭ ወይም ተቀያያሪ shift የሚያደርጉበትን የሚዛን አጠባበቅ አይጠቀምም ወይም risk አይወስድም። አሁን more offensive mind ቡድኑ እንዲህ ስለፈለገ እየተቀያየሩ ማጥቃቱን እንዲመሩ ነው አርቴታ የፈለገው። ይህን ጉዳይ በቀጣይ ጨዋታ በደንብ አሻሽሎት እንደሚመጣ ይጠበቃል። ምክንያቱም አርቴታ አንድ ጉዳይ ላይ ይሄ ጥብቅ ብሎ ያንን ጉዳይ ይዞ በዛ ብቻ በዛ ስልት የሆነ አንድ መስመር ላይ እንዲገቡለት የሚያስገድድ አሰልጣኝ አይደለም። በአብዛኛው እንደዛ ብሎ ይታማል። ግን አርቴታ እንደዛ አይነት አሰልጣኝ አይደለም። Tactical shift በማድረግ በጣም ብልህ ታክቲክ የመረዳት፣ game የማንበብ አቅሙ ጠንካራ ስለሆነ እንደነዚህ አይነት ፈጣን እርምጃዎችን ወስዶ እንደሚያስተካክል ይጠበቃል። ለዚህም እኮ ነው አርሴናል የአማካዩ ስፍራ ሚዛን በአግባቡ ስላልተጠበቀ፣ በአግባቡ ቡድኑ ለተከላካዩ cover ሳይሰጥ፣ ለአጥቂው በበቂ ሁኔታ የ creativity አቅሙን አውጥቶ ሳይጠቀም በጨዋታው አብዛኛውን እንቅስቃሴ ስለባከነበት የሚካኤል አርቴታ አርሴናል በፕሪሚየር ሊጉ አርሴናል በአርቴታ መሰልጠን ከጀመረበት 212 ጨዋታዎች ውስጥ ቡድኑ እንደ ትናንትና ለሶስተኛ ጊዜ foul ኦቹን አብዝቶ አያውቅም። 19 foul ሰርቷል አርሴናል ለሶስተኛ ጊዜ ነው። ሁለቱም foul ኦች ያበዛው በ2021 22 እና በ2022 23 ነው። ያለፉትን ሁለት የውድድር ዓመት ቡድኑ በ foul ላይ የሚታማ አልነበር። Tactical foul ነው የሚሰራው። ግን በትናንትናው ዕለት 19 foul ኦች በሁሉም የሜዳ ክፍል። ይሄ ቡድኑ በማጥቃት በኩል የነበረውን ይሄ ከኳስ ጋር ያለው ግንኙነት በማንቸስተር ዩናይትድ 100% ብልጫ ተወስዶበታል። ለዛም ነው 63% የማንቸስተር ዩናይትድ የኳስ ብልጫ የነበረው በጨዋታ። ስለዚህ off the ball ደግሞ የ duels ኳስ እየተበለጠ ነው። ስለዚህ ክለቡ foul ላይ ነው፣ በቃ ማለት transition ኦች እየበዙ ነው። በጣም በማጥቃት በኩል ቡድኑ እየተጋለጠ ነው። ስለዚህ foul ኦችን በየቦታው በተደጋጋሚ ይሰሩ ነበር የአርሴናል ተጫዋቾች። ይሄ የኃይል ሚዛን ለውጥ ሲኖር ወይም የአንዱ ቡድን የበላይነት በሁሉም የሜዳ ክፍል ላይ ሲታይ፣ ይሄ አለመረጋጋት ውስጥ ቡድን ሲገባ foul ኦችን ያበዛል። አርሴናል ውስጥ ያየነው ይሄንን 19 foul በሊጉ የመጀመሪያ ጨዋታ። አሁን ስለ መዋሃድ፣ ስለ ጥንቃቄ ወይ ስለ game management ይሄ የመጀመሪያ ስለ ዕለቱ ጨዋታ ነው የምናወራው፣ ስለ ሙሉ የውድድር ዓመት አይደለም። ምክንያቱም የመጀመሪያ የሊግ ጨዋታ ላይ የታዩ ልዩነቶች፣ ዕለታዊ ጉዳይ፣ ዕለታዊ ብቃት፣ ቀጣይ ሳምንት አርሴናል በሌላ ባህሪ 70% possession ኦችን ወስዶ አራት አምስት ጎሎች ሊያስቆጥር ይችላል፣ አናቅም። ግን በትናንትናው ዕለት በነበረው ጨዋታ 3 ነጥብ ተገቢውን ነጥብ ከጨዋታው አግኝቷል። የነበረው እንቅስቃሴ ግን የዩናይትድ ፍጹም የበላይነት ብልጫ የተስተዋለበት ጨዋታ ነው። በአርሴናል ከታዩ ውጤታማ እንቅስቃሴዎች ውስጥ ከረፍት በፊት የተለመደው ኦዴጋርድ ሳይሆን ሌላኛውን ኦዴጋርድ አይተን ነበር። Final third በተደጋጋሚ የሚገባ፣ dribble ኦችን የሚያደርግ፣ አደጋ ለመፍጠር የሚጥር፣ ድካም አልባ pressing ን የሚደጋግም ይሄ ያልተለመደ የኦዲጋርድ ፍጹም ተነሳሽነት ስናይ ነበር ኦዴጋርድ ላይ ከረፍት በፊት። ከረፍት በኋላ አማካዩ ስለተበለጠ ተነጠለ። እንደውም እኮ ማንቸስተር ዩናይትድ ካሴሚሮን ከቀየረ በኋላ wing ላይ ማተኮሩ ጠቀመው እንጂ አማካይ ስፍራ ላይ የኡጋርቴ መግባት ማንቸስተር ዩናይትድን ዋጋ የሌለው እንቅስቃሴ እንዲደጋግም ምክንያት ሆኗል። ካሴሚሮ በጣም የተሻለ ተጫዋች ነበር በትናንትናው ጨዋታ physically ም mentally ም። የማንቸስተር ዩናይትድ እኮ intensity ከፍ ብሎ ኧረ ኩኛና ምቤሞ በመጀመሪያ የሊግ ጨዋታ እንዲህ ካሳዩ ያዝልቅላቸው ነው የሚባለው። አስገራሚ ምሽት ነበር ለሁለቱ ተጫዋቾች። በግብ አለመታጀቡ ነው የሚያስቆጨው ለዩናይትድ ደጋፊዎች። ለምሳሌ አርሴናል እንደ ቡድን የሞከረው 9 ኳስ ነበር የተመዘገበው። 9 ኳስ ብቻ ነው አርሴናል የሞከረው፣ 3 ኢላማውን የጠበቀ። ማንቸስተር ዩናይትድ በሁለቱ አጥቂዎች በብራያን ምቤሞ እና በማቲያስ ኩኛ ብቻ 9 ሙከራ አድርገዋል። ብራያን ምቤሞ ብቻውን 5 ሙከራ አድርጓል ብቻውን። እና ከ2022 ከቶተንሃም ጨዋታ በኋላ ያለ ግብ 5 ሙከራ ያደረገበት የትናንትናው ጨዋታ፣ በተለይ ራያ ያወጣበት heading ኳስ የራያም quality ይደነቃል፣ የኢምቤሞም timing ይደነቃል። የማንቸስተር ዩናይትድ ፍላጎት፣ ማጥቃት፣ ቅንጅት፣ አእምሯዊ ዝግጁነት፣ tactically ቡድኑ fit ሆኖ እኮ ዩናይትድ አምና የተበጣጠሰ formation፣ አማካዩ ስፍራ ብልጫ የማይወስድ፣ ከስጋት የተነሳ በ back five አምስት ተከላካይ ባህሪ ይዞ የሚገባ፣ ጥንቃቄው እንኳን ወዝ የሌለው ቡድን ተብሎ ሲታማ የነበረው በምሽቱ ጨዋታ flexibility፣ transition ኖቹ እንዴት ነው የሚፈጥኑት? የጋራ ኳስ፣ ከኳስ ውጭ ያለው የዩናይትድ work rate እኮ የቀድሞ የአርሴናል ባህሪን ነበር ዩናይትድ ውስጥ ያየነው። ይህም መካድ አያስፈልግም። በደንብ የዩናይትድ ብልጫ ከኳስ ጋም ያለ ኳስም አስደናቂ ነበር። ግን የጨዋታው ወሳኝና ዋናው ጉዳይ የምትፈለገዋን 3 ነጥብ ተበልጠም በልጠም ቢሆን 3 ነጥብ ማግኘት ነው። አሁን game of state ከዚህ በፊት የሚሰራው በአብዛኛው የምታስታውሱ ከሆነ የጆዜ ሞሪኖ ቡድን ነው። 45ም ኳስ ይሞክር፣ 20ም ኳስ ኢላማውን የጠበቀ ይሞክር፣ ግን የሚፈለገው 3 ነጥብ ነው። Game of state ነው። በቃ ከዚህ ጨዋታ ማሸነፍ፣ መሸነፍ፣ አቻ መውጣት ነው በጨዋታ ላይ ያለው አማራጭ ለአንድ ቡድን። ስለዚህ game of state ን ይሄ ቡድን ማሸነፍ ከሆነ በየትኛውም መንገድ ብቻ 3 ነጥብ ማግኘት ነው። አንድ ቡድን ለዋንጫ የሚፎካከረው ተበልጦም 3 ነጥብ ማግኘት ነው፣ በልጦም 3 ነጥብ ማግኘት ነው። ምክንያቱም ከሶስቷ ነጥብ ውጪ ሌላ የሚያዋጣ በእለቱ አሁን አርሴናልና ማንቸስተር ዩናይትድ የነበረውን ብቃት ያየነውን ልዩነት እስቲ ቦታ ቀያይረን እንመልከት። አርሴናል እንደ ማንቸስተር ተጫውቶ ነጥቡ ቢያጣ ሚካኤል አርቴታ የሚደርስበት ጫናና ወቀሳ፣ ትችት፣ በመጀመሪያ ጨዋታ እነዛ የቀድሞ ተጫዋቾች ይሰናበት አይሉ። ግን ይሄ አሰልጣኝ በደንብ እዚህ ጋር የአርሴናል ደጋፊዎች ልብ ማለት ያለባችሁ በማንቸስተር ዩናይትድ የተበለጠው ብልጫ ሚካኤል አርቴታን የሚያስተች አይደለም። ለምን እንደዚህ አሰልጣኝ በዘንድሮ የውድድር ዓመት 19ኙም ቡድኖች ከያዟቸው አሰልጣኞች እንደ ሚካኤል አርቴታ በጣም ጫና የበዛበት አሰልጣኝ የለም። ከዋንጫ ውጪ ምንም አይነት አማራጭ የለው። ሁለተኛነት ተቀባይነት የለው። ዋንጫና ዋንጫ ብቻ። ለዚህ ደግሞ ቡድኑ ከሽያጭ አይደለም፣ በቀጥታ ከባንክ አካውንቱ በሊጉ ሁለተኛ ቡድን ነው በ net spend ከማንቸስተር ዩናይትድ ቀጥሎ። ሊቨርፑል እንኳን 300 ምናምን ሚሊዮን ፓውንድ አውጥቶ ወደ 200 ሚሊዮን ፓውንድ ከተጫዋቾች ሽያጭ ገቢ አግኝቶ ወደ 90 ሚሊዮን ፓውንድ net spend፣ አርሴናል 187 ሚሊዮን ፓውንድ net spend አለው። በአንድ ቦታ ሁለት ጠንካራ የ squad depth create አድርጓል። ክለቡን ለ5 ዓመት በሽግግር ውስጥ ውጤታማ የውድድር ዓመት እያሳለፈ ሁለተኛ ሲወጣ ሲታማበት ሲተችበት የነበረውን ኃላፊነት ወስዶ tactical shift ለማድረግ እየተገደደ የትናንቱ አይነት ብልጫ እንደሚኖር እያወቀ ነው አርቴታ በነገራችን ላይ risk የወሰደው አጥቂ ማስፈረም ላይ። አሁን በመጀመሪያ ጨዋታ ላይ እንዲህ አይነት አስተያየት መስጠት ተገቢ ላይሆን ይችላል። ነገር ግን አንድ ጉዳይ በግሌ የተመለከትኩትን እዚህ ጋር ለማጠቃለያነት ላንሳላችሁ። የትናንትናው የአርሴናል ብልጫ የተወሰደው፣ አርሴናል ላይ በጣም ከፍተኛ ብልጫ የተወሰደው አርሴናል እንደ ቡድን ሲንቀሳቀስ ጎዶሎ ስለሆነ በ10 ተጫዋች። ለምን ይሄ 9 ቁጥር አጥቂ ተደጋጋሚ ኳሶችን ከአማካዮቹ የሚፈልግ ነው። ስለዚህ የቡድን እንቅስቃሴ ላይ የአርቴታ ቡድን የተገነባው በምንድን ነው? በ false nine። የ5 ዓመቱን ቆይታ ይሄ identity መሰረት የያዘው በምንድን ነው? በ false nine ነው። አሁን ከ false nine ወጥቶ ግብ የሚያስቆጥር አጥቂን ከፊት መስመር አምጥቷል። ስለዚህ ይሄ ግብ የሚያስቆጥር አጥቂ ደግሞ ከአማካይም ከፉልባክም ከዊንግ ባክም ከዊንገርም ኳስ ይፈልጋል፣ ምርት ይፈልጋል በቂ። ይሄ አጥቂ ምርት አላገኘም ማለት በእንቅስቃሴው ትርፍ ነው፣ ሶስተኛ የሜዳ ክፍል በተጋጣሚ area። ስለዚህ አርሴናል በ false nine ወደኋላ ተመልሶ እንደ ቡድን ፕሬስ ሲያደርግ፣ ከኳስ ጋር ያለ ኳስም የነበረው work rate ሙሉ ሜዳ ውስጥ የሚንቀሳቀሱ ከግብ ጠባቂ ውጪ 10ሩም ተጫዋቾች off the ball እረፍት የላቸውም። አሁን አርሴናል በቁጥር ይጎላል፣ በ energy። አሁን አንድ ኳስ ላይ ቡድኑ በሁለት man marking እና zonal marking ላይ ፕረስ ቢያደርግ የመጀመሪያ presence የሚያደርገው final third ማን ነው? ሀቨርት ነው። ለምን? አንደኛ በተክለ ሰውነቱ፣ ሁለተኛ በ pressing አቅሙና duels የማሸነፍ ጥንካሬ። አሁን ግን አርሴናል እንዲህ አይነት system ውስጥ ይወጣል። ለዛ እኮ ነው የአርቴታ ቡድን ከ momentum አሁን ወደ control ለመሸጋገር እየጣረ የሚገኘው። ለዚህም ነው ዙቢመንዲን አማካይ ላይ፣ ከፊት መስመር ማዱዌኬ ኳስ እግራቸው ላይ መቆየት የሚችል፣ በ possession based ቡድን ውስጥ ቀልጣፋ ውሳኔ ያላቸው። ይሄ ሁሉ ምንድነው? የግብ ማምረትን ለ9 ቁጥር flexibility ውን create ለማድረግ ነው። ስለዚህ እንደነዚህ አይነት ጨዋታ ላይ ብልጫ ቢወሰድበት አይገርም። ከተለመደው የቡድኑ identity ወጣ ብሎ በአዲስ ቅርጽ ነው አርሴናል እየተቀናጀ ያለ። ስለዚህ timing ያስፈልጋል። አሁን አጥቂው adapt ሲያደርግ ኳሶቹ በበቂ ሁኔታ፣ ሳካ እንዴት ነው በትልቅ ጨዋታ በዚህ ደረጃ ልዩነት ላይፈጥር የሚችለው? ሳካ እኮ የብቃቱ ከፍታ አስደናቂ ብቃት ላይ የሚገኝ ተጫዋች እንዴት ተነጥሎ በዚህ ደረጃ ተጫዋቹ የኳስ እጥረት ሊደርስበት ይችላል? ይሄ ራሱ ሌላ ጥያቄ ነው። ከ3 ነጥብ ውስጥ ያሉ ጥያቄዎች። ማርቲኔሊ ተነጥሎ ነው፣ እንዲሁም በመከላከሉ ይሻላል ከማጥቃቱ ይልቅ። ስለዚህ ይሄ ከ false nine እና ያለ false nine ያለው አርሴናል ፍጹም ልዩ ነው። ይህን ጉዳይ ደግሞ አርቴታ መልክ እስከሚያስይዝ ድረስ እንዲህ አይነት ውጤቶች ሊመዘገቡ በደንብ ይችላሉ። 3 ነጥብ ያገኛል፣ ነገር ግን ክለቡ ላይ ከፍተኛ ብልጫ ይወሰዳል። 3 ነጥብ ያገኛል በተደጋጋሚ ይሄ ሊፈጠር ይችላል። ለምን? የ identity ለውጥ እያደረገ ነው ቡድኑ፣ ከፍተኛ ስር ነቀል የ identity ለውጥ ከ momentum football ወደ control football፣ ወደ possession based የሆነ። ይሄ possession based የሚባለው አምና እንደምትመለከቱት ይሄ አርሴናል 66%፣ 58% ምናምን ኳስ ተቆጣጥሮ አሸነፈ የሚባለው አይደለም። Consistency ያለው የቡድኑ transition በአንድ አይነት መልኩ ወጥ የሆነ እንቅስቃሴ፣ target man ኑ 9 ቁጥር እንዲሆን ወደ እነዚህ ቅርጾች እየተቀየረ ነው። ወደ ሳካም ወደ ማርቲኔሊን position እኩል balance አድርጎ ማጥቃት፣ ኳሶቹ በቀጥታ center የሚደረጉት 9 ቁጥርን target ያደረገ ወደዚህ momentum control እየተቀየረ ነው። ስለዚህ የተወሰኑ ሂደቶች ይኖራሉ። ስለዚህ smash and grab approach መኖሩ ደግሞ ለአርሴናል ተገቢ ነው። በቃ ነጥቦችን ነጥቆ ከዛ ቦታ መውጣት ተገቢውን ነጥብ። አሁን በትናንትናው ጨዋታ አርሴናል አቻ ወጥቶ ወይም ተሸንፎ ቢሆን አርቴታ ላይ የሚደርሰውን ጫና። ስለዚህ ይሄ የሚካኤል አርቴታ የጨዋታ ቅርጽ ቡድኑን የሚያስፈልገውን 3 ነጥብ ይዞ ክፍተቱንና ሂደቱን ቢያስተካክል ነው የሚሻለው እና ይሄ የማሸነፊያው መንገድ በድጋሚ የኮርና ኳስ ምናምን የሚለው ግብን ለማግኘት የተጋጣሚ ድክመት አንዱ ተጋጣሚን የማሸነፍ ስልት ይሄ ሆኖ አማራጭ የሚታጣበት ብልጫ ካለ ተገቢውን ውሳኔ መወሰኑ ተገቢ ነው። ግን በሂደት ደግሞ ይሄ ጉዳይ መልክ ሊይዝ ይገባል። ተደጋጋሚ አይነት ብልጫ፣ ተደጋጋሚ አይነት እንዴ አርሴናል እንዴት ነው በጣም የሚደነቀው በ clean sheet። እስቲ አንድ እንዲሁም ይህም ፕሮግራም ለሚያደምጡ ለአርሴናልም ለማንቸስተር ዩናይትድም ደጋፊዎች አንድ ጉዳይ በደንብ ጥርት አድርጎ የሚያሳየው እኮ በአማካይ በተጠናቀቀው የውድድር ዓመት የቡድኑ ከፍተኛ xG ያስተናገደው 0.79 ነው አይደል? ምን ያክል solid የመከላከል structure እንዳለው ያየንበት ነው። በአማካይ የሚያስተናግድ ቡድን። ትናንትና ማንቸስተር ዩናይትድ እኮ ጥርት ባለ እንቅስቃሴ፣ ክፍት ከሆነ እንቅስቃሴ ቢያንስ ክለቡ ሶስት አራት ኳስ ማግባት ይችል ነበር። አርሴናል የዴቪድ ራያ ጥንካሬ እንጂ የአርሴናል የተከላካይ ክፍል ጥንካሬ አይደለም። የአየር ላይ ኳስ ይሸነፋሉ።
ለምሳሌ እነ ምቤሞ ካላቸው ቁመት ከሳሊባና ጋብሪኤል አልፈው ሲገጩ፣ የነ ማቲያስ ኩኛ ያ አስደናቂ penetration እና dribble አርሴናል እንዴት የተከላካይ ክፍሉ ሊሳስ ግብ ስላልተቆጠረበት ነው። በነገራችን ላይ ስለ ተከላካዩ መዳከም ብዙ እየተነገረ ያለው፣ ስለ አማካዩ ክፍተት እየተወራ የሚገኘው balance አልነበረም። የተወሰኑ መዋሃዶችን ይፈልጋል። ምክንያቱም ያው አጥቂው ተነጥሎ ማምሸቱን ተከትሎ ወቀሳው አማካይ ስፍራ ላይ በዛ እንጂ ተከላካዩ ክፍል ራሱ ጥያቄ የሚነሳበት ነው። መግቢያ ላይ እንዳነሳሁት ሁለቱ fullback ኦች ሲነሱ፣ ማለት ሁለቱ fullback ኦች ላይ አርቴታ rotation ሲያደርግ more offensive ናቸው ቤን ዋይት እና ካላፊዮሪ። ከኳስ ጋር ያላቸውም ግንኙነት final third ለመግባትም ለ overlap ም ሁለቱ ተጫዋቾች ከመከላከል ይልቅ ማጥቃቱ ይቀላቸው። ቲምበር እና ደግሞ ማይልስ ሉዊስ ስኬሊ ደግሞ ወደኋላ ዘንብሎ መከላከል ጥብቅ መሆን በይበልጥ የሚቀናቸው fullback ኦች ናቸው። እነዚህ የሁለቱ fullback ኦች ለውጥ ለመሀል ተከላካዩ balance አለመጠበቅ ምክንያት ሊሆን ይችላል። በዚህ ደረጃ የዩናይትድ ማጥቃት በአርሴናል ለመታየቱ፣ ምክንያቱም አርሴናል ሶስት ኢላማውን የጠበቀ ሙከራ አድርጎ ነው አንድ ያስቆጠረው። ማንቸስተር ዩናይትድ ዘጠኝ ኢላማውን የጠበቀ ሙከራ፣ ከዘጠኙ ሰባቱ የተመለሰው ደግሞ በዴቪድ ራያ። ይሄ ነው አሁን ትልቁ ጉዳይ። ዴቪድ ራያ ደግሞ ከ2000 ከአለፉት የውድድር ዓመት ከማንቸስተር ዩናይትድ ጋር በኦልድትራፎርድ በርካታ ሙከራዎችን በመመለስ እንግዲህ ሶስተኛ ግብ ጠባቂ ሆኗል። ኒክ ፖፕ በ2020 ሰባት ኳስ፣ ኬፓም በ2024 ሰባት ኳስ፣ አሁን ደግሞ ዴቪድ ራያ በዘንድሮ የውድድር ዓመት በመክፈቻ ጨዋታ በተመሳሳይ ውጤት ወይም በተመሳሳይ ቁጥር አስመዝግቧል። ግን አርቴታ በአርሴናል ቤት አሰልጣኝ ሆኖ ከተሾመበት ጊዜ አንስቶ ማንቸስተር ዩናይትድ ላይ ኦልድትራፎርድ ላይ እያሳየ ያለው ሪከርድ የሚያስገርም፣ ግን አንድ ቁጥር ታዘባችሁ ከሆነ አርሴናል በተከታታይ ኦልድትራፎርድ ላይ ያሸነፋቸው ጨዋታዎች ሁሉንም ብትመለከቱ 1-0፣ ያለፉትን ስድስት ጨዋታዎችን ብትመለከቱ ለመጨረሻ ጊዜ አርሴናል ኦልድትራፎርድ ላይ ያሸነፈውም 1-0 ነው። ትናንት ምሽት የሚያሸነፈው 1-0 ነው። የሚፈለገው 3 ነጥብ ስለሆነ ከጫናም ቡድኑ ላይ አዳዲስ ተጫዋቾች ተካተዋል። ሁለት ትላልቅ የቡድኑ ማጥቃትና የመከላከልን የማጥቃትን እንቅስቃሴ ሚዛን የሚጠብቁ ትላልቅ ቦታዎች ላይ ነው አርሴናል shift ያደረገው። ቡድኑ በቁጥር ከፍ ብሎ ፕረስ እንዲያደርግ፣ final third ብልጫ እንዲኖረው፣ የአየር ላይ የመሬት ላይ ኳሶች ላይ የ duels ጥንካሬ ያለውና በባህሪው ለአርቴታ system tactically የተስማማው ግብ ግን ማምረት ያልቻለው ሀቨርትን ነው በአንዴ ነቅሎ ዮከሬስ የሚያስገባው። እንደ ሀቨርት ተጫዋች ሊል አይችልም። ተፈጥሯዊ የሀቨርት አይነት ተጫዋች አይደለም ዮከሬስ፣ ግብና ግብ አነፍናፊ ነው። እዚህ ጋር ብትመጡ ደግሞ የዙቢመንዲን የኳስ የተለየ እንቅስቃሴና ቅመምን ፈልጓል። ቡድኑ የ transition ኳሶችና progressive pass ላይ ውጤታማ እንዲሆን በተለይ passive passer የሚለው quality አርሴናል ይፈልጋል። በነፔዤ የሻምፒየንስ ሊግ ጨዋታ ከፍተኛ ብልጫ ከረፍት በፊት ኤምሬትስ ላይ የተወሰደበት እኮ በ passive passer ምክንያት ነው። አርሴናል በስታዲ ፍራንስ ልዩነት በዛ ደረጃ በበለጠበት ደቂቃ ውስጥ ግብ ለማስቆጠር የተቸገረው የመጨረሻ የ passive passer የሚባል ከምንም ላይ ያልተገመቱ የማይጠበቁ pass ኦችን የሚያደርግ፣ እይታቸው multi dimension ይሆን፣ ቀኝ ክንፍ ካየ ቀኝ ክንፍን ብቻ አተኩሮ pass የሚያደርግ፣ ኳሶችን መቀያየር የሚችል የነ ጆርጂኖ አይነት የጨዋታን የማንበብ አቅማቸው ከፍ ያሉ ተጫዋቾችን ይፈልግ ነበር። ዙቢመንዲን አስቀደመ። ስለዚህ ከፍተኛ ለውጥ ነው ያደረገው። ቀላል የሚባል ለውጥ አይደለም። ሚዛኑን እየጠበቀ adapt እያደረገ ግን ቡድኑ ሲመጣ ወደ ራሱ መልክ አርሴናል በበቂ ሁኔታ የጎል ምርት የሚያመርት ቡድን መሆኑን በወዳጅነትም ጨዋታ አሳይቶናል። በሌሎች ጨዋታንም ያሳየናል ብለን ተስፋ እናደርጋለን። ነገር ግን አስፈላጊውን 3 ነጥብ እንደ ዋንጫ ተፎካካሪ ዋንጫ እንደሚጠበቅበት ትልቅ ጫና ይዞ የዘንድሮ የውድድር ዓመትን እንደጀመረ ቡድን ምርጥ ውጤት ነው ለአርሴናል። 1-0 በየትኛውም መንገድ ይቆጠር የሚፈለገው 3 ነጥብ ነው። ዋናው 3 ነጥቡን ከኦልድ ትራፎርድ ይዞ መጥቷል። ማንቸስተር ዩናይትድ ግን ካሰብነው ከጠበቅነው በላይ ሆኖ ያገኘነው ቡድን ነው። ሩበን አሞሪም የታክቲክ ብልጫቸውን በደንብ አርሴናል ላይ አሳይቷል። ግን እድለኛ አልነበር። በቃ እድለኛ አልነበር የሚለው ቃል ነው ማንቸስተር የምሽቱን ብልጫ በሙሉ 90 ደቂቃ የሚገልጸው። ነገር ግን በርካታ ተስፋ ሰጪ እንቅስቃሴዎችን በማንቸስተር ዩናይትድ በኩል አይተናል። Energy የሚያስፈልገው ልክ በአርሴናል አማካዮች እድሜ ላይ የሚገኝ አማካይ 6 ቁጥር ላይ ካመጣ፣ አንድ ግብ ጠባቂ በገበያ ላይ የሚገኝ እንደነ ጂጂ ዶናሩማ አይነቱ ካመጣ ማንቸስተር ዩናይትድ አትጠራጠሩ፣ ከጠበቅነው በላይ ሆኖ ነው ማንቸስተር ዩናይትድ የሚያጠናቅቀው። አሁን ማንቸስተር ዩናይትድ መልክ ይዟል። ቅመም መጨመር ነው ቡድኑ ላይ የሚቀረው። አርሴናል ላይ እንዲህ አይነት ታክቲካዊ physically ከአምናው ብዙ dynamic ለውጦችን አይቻለሁ። በደንብ ማንቸስተር ዩናይትድ ያለ ኳስ የነበረው የማንቸስተር ዩናይትድ የምሽቱ የ work rate አቅም ከፍ ብሎ ከኳስ ጋር ያለው የ transition፣ ማንቸስተር ዩናይትድ ከኳስ ጋር አይጨነቅም። ረጋ ብሎ ነው የሚጫወቱት። ለ pressing አይጋለጥም። ፈጣን ምላሽ፣ timing። አሁን የማንቸስተር ዩናይትድ ተጫዋቾች የሚታሙት ምንድነው? የአየር ላይ ኳስ በ timing ተነስቶ የሚገጩበት ወይም ከኳሷ ጋር እኩል ያለ መጓዝ። ትናንትና በአየር ላይ ኳስ በቀላሉ ይሄ በተለይ መሀል ላይ የነበሩ ኳሶች ላይ ያሸንፉ ነበር። Duels ኦችን ከኳስ ጋር ያለ ኳስ possession ኦችን ባለመሳት ሜዳ ውስጥ የነበረው ንቃትና ፍላጎት የሚያስገርም ነው። ውጤቱ ወደ አርሴናል፣ ብልጫ ወደ ማንቸስተር የሄደበት የምሽቱን ጨዋታ እንግዲህ በእንዲህ መልኩ ተመለከትን። ሀሳብ አስተያየታችሁን በ comment መስጫ አስቀምጡልን። አቦጊዳ ሚዲያ ኪንግ ከድር በትናንትናው ዕለት ላደረጋችሁልን የ super chat ድጋፍ ከልብ ከልብ እያመሰገንን ፕሮግራማችንን like አድርጉ። አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። ትልቁ ተጠባቂውና በሀገራችን ሰፊ ደጋፊ አቅም ያላቸው የሁለቱ ክለቦች ፉክክር በአርሴናል 1-0 አሸናፊነት በኦልድ ትራፎርድ የተጠናቀቀውን ጨዋታ በእንዲህ መልኩ ተመለከትን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ስህተት ግድፈት ካለ በጨዋ መልክ በአስተያየት መስጫው ላይ ያስቀምጡልን። መወያያ ርዕስ ተጨማሪ የእናንተ ሀሳብ አልተካተተበት የምትሉም ካላችሁ ደግሞ የራሳችሁን ሀሳብ አስቀምጡልን። ከእናንተ ጋር በእንዲህ መልኩ ሰኞን ቆይታ አደረግን። በሌሎች መረጃዎችና በሌሎች ጉዳዮች ተመልሰን እንመጣለን። ሰላም ቆዩ።